Christ Army TV ኢትዮጵያን ይመልከቱ።
ልቧን አፍኜ እገላታለሁ። መቃብር ላይ ነው ማስተኛት። ልገላት ስል የመጣችው።
ምንድን ነው የምታረጋት?
አፍናታለሁ፣ በበሽታ ቀጣታለሁ፣ ቀጥቻታለሁ፣ እገላታለሁ። ሰርታ እንዳትበላ መንገዷን ዘጋግቻለሁ። ድግምት ነኝ።
አረብ ሀገር ትሄድ በቀደም አሰረባት ዶክተር በ40,000 ብር።
ምን እንድትሆን?
እንዳታድግ እጫወትባታለሁ። እንኩላሊቷን ወረወርኩባት። ሁለቱንም ኩላሊቷን ይዣታለሁ።
ምን አደረክ ኩላሊቷን?
ሁለቱ ላይ ቁጭ ብሎ ነው።
ታስፈራለህ።
እኔ አይደለሁም እኮ እኔ ውስጥ ያለው ያስፈራል።
መርጌታና ቡዳ።
ምን እያደረጋችሁ ነው?
ልንገላ።
እስካሁን ምን ስታደርጉ ነበር?
ደሟን ጠጥተን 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 ልጇንም ልንገል ቤቷን ባዶ አስቀርተን ባሏን ከቦንጋ ከከፋ ልናጠፋ ንብረቶቹን ሁሉ ስናጠፋ ቦንጋን ጥሎ ይጠፋል። ልቧ ላይ ቁጭ ብለናል። 17 ዓመት የቆየ መርዝ አለ ሆዷ ውስጥ። ልጅ ስትወልድ ከምግብ ጋር አበላን።
አፈር ትብላ። ኢየሱስ ኢየሱስ ከዘር ማንዘሯ ጎንደር አሰዳ የቤተሰቦቿ መርገም የእህቷ የእናቷ የአባቷ አረ ምን ሁሉ ለይዛ ሁሉ ከእሷ ጋር ነው ያለው። እናትየዋን እግሯን አሰበርናት። አባትየው ወገቡን አስጎንብሰን አስገና እሷን ደግሞ ልንገላት መኪና።
እዛ ነው ያሰባችሁ?
አዎ፣ አሁን አንተ ስመጣ አይኗን ጨፈንኳት እንዳታይክ። እናቷ እኮ ያውቃሉ በድግምት እኮ ነው ረጫ ረገጠች ምንም ሳትሆን ስብር። አሁን ቤት ቁጭ አደረግና አባትየው ደግሞ ወገቡ የጀሰ የሚባል መድኃኒት።
ሶስት ሴቶችን አያል ልባቸውን አፍኖ ለመግደል የተዘጋጀ። አንደኛዋ ሴት ላይ ከእናቷ ቤተሰብ የመጣ መርገም አያል፣ የጨለማ ኃይል አያል። Yes፣ ነፍስ ገዳይ አውሬ፣ ጨለማን የሚያውጅ መንፈስ ሲወጋ ያለ ውጣ። የጨለማ መንፈስ የሚሰበር መርገም አያል። ነፍስ የምታጠፋ አውሬ ልቧን ነው ማፍነው የሚል መንፈስ አያል። ነፍሳቸውን የምታስጨንቅ ደማቸውን ነው የምጠጣው የምትል አታስጨንቃት። አሁን አዛል በገዛ እጇ ራሷን ታጠፋለች ይላል። አንደኛዋ ላይ የተቀመጠ መንፈስ ሉቫራዲያስ መቀመጥ አይችልም። In the name of Jesus አውሬ አዛል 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 ውጣ አዛል አንሱት።
ልቧን አፍኜ እገላታለሁ። ለሊት ላይ መቃብር ላይ ነው ማስተኛት፣ በአውሬ ላይ ነው ማስተኛት። ትዳሯን ልጇን እንዳታየው አድርጌያለሁ።
ልቀቃት አሁን።
ልገላት ስል የመጣችው ወይኔ አፍኜ ገድዬ ነው የመለስኳት።
ምንድን ነው የምታረጋት?
አፍናታለሁ፣ በበሽታ ቀጣታለሁ፣ ቀጥቻታለሁ፣ እገላታለሁ። ሰርታ እንዳትበላ መንገዷን ዘጋግቻለሁ። ድግምት ነኝ። ድግምት በልብሶቿ ሁሉ አልቀረም፣ በምኗ ሁሉ አልቀረም። ከቤቷ ሁሉ አውጥቻት ሜዳ ላይ ነው ያረኳ። በቃ ከቤተሰቦቿ ጋር ማትገናኝ።
ምን ለማድረግ አስባል? አሁን ደግሞ
ገላታለሁ፣ ገላታለሁ፣ አትኖርም፣ ገላታለሁ።
ሶስት ጊዜ እየጮክ ወደ ጥልቅ ሂድ። አንድ ለመጨረሻ ለጌታ ክብር አለ። አይዞሽ እኔና ተነሽ፣ አይዞሽ ተነሽ፣ አይዞሽ።
እንዲህ ሲያሰቃይ ወደ ሰባት ገባሁኝ። ሰባትም እንዲሁ ልቤን እያፈነኝ ሞቼ በቃ እቅማለሁ፣ እጠጣለሁኝ፣ ጤሳለሁኝ። ከዛ በኋላ ልቤን እፍን አድርጎ ይወስደኛል። ከዛ በቃ እኔ ወደ እዩ ጋር ነው የምድነው። የአንተ ቻናል ላይ እንደዛ አድርጌ ውሃ አስቀምጬ እጠጣለሁ፣ ትንሽ እረጋጋለሁ። ከዛ በኋላ መሄድ አለብኝ። አከራይን ብር ጠየኳትና መሄድ አለብኝ። የት ነው የምትሄጂው? እኔ እዛ ቦታ ሄጄ ነው የምፈወሰው፣ ካለዛ አልድንም አልኳት። ከዛ እሺ ካመንሽ በጣም ናለው። እርጉዝ ሆኜ መጥቼ እዚህ ጋር ገና በሩ ላይ ስደርስ ምግብ አልበላም፣ ውሃ አልጠጣም። ከዛ ያንተ እንደዚህ ደጁ ላይ ቆሜ የእዩ አምላክ ካለ ከነ ልጄ ከምትገለኝ አድነኝ አልኩት። ገና ምግብ እንደዚህ አልቀምስም አሉ እዚህ እዛ ጋር የምንበላቸው ማለት ነው። አልጫ እንኳን ማልበላ ቀይ ምግብ አዝዤ በላሁ። ከዛ ገባሁኝ ጉባኤ ውሃውን ስጠጣ normal ሆንኩኝ። ባሌ እዛ ከሄድሽ እፋታሻለሁ አለ። እዛ ሄጄ ከተፋታኝ ተፋታኝ አልኩት።
በኢየሱስ ስም ተፈታች።
አሜን።
የኢየሱስ ስም ነፃ ያወጣል።
አሜን።
አንተን ቻናል እንደዚህ ነክቼ ልቤ ሲያፍነኝ ከዚህ ሱስ አውጥተኝ እዛ ደጅ ካደረስከኝ ከሞት ተንድኛለሁ ማለት ነው ብዬ የመጣሁት።
ተነሽ እስኪ። In the name of Jesus. በቃ ተሰበረ።
በመጀመሪያ እግዚአብሔር ስም የተመሰገነ ይሁን። ሜሮን ብርሃኑ ይባላለሁ። የመጣሁት ከአዋሽ 7 ነው እና በጣም በብዙ እስራት ነበርኩኝ። በቃ በልብሴ በተለያየ ነገር ነው ያሰሩብኝ። ያንን ነገር ደግሞ በቃ በብስጭት በጣም ጠጣለሁኝ፣ በጣም ቅማለሁኝ፣ አጭሳለሁኝ። ማታ ያን ሁላ ነገር ሳርግ ስተኛ ሌሊት ላይ መተኛት አልችልም። በጣም በጭንቅ ነው ማድረው። ከዛ በቃ መጨረሻ ከገደለኝም ይግደል እያልኩኝ ነው። ልጄን ካላሳየኝ እግዚአብሔር ከገደልከኝ ግደለኝ፣ ካልሆነ ወይ እኔ ከዚህ መተት አንሳኝ አውጣኝ እያልኩኝ ነው መጠጣው እና እላፊ ነው መጠጣው። ሴት ልጅ ማጠጣ መጠጥ መጠጣው። ከዛ በመጨረሻ ላይ በቃ እያመመኝ መጣ። ጉንትን ምንድን ነው እጢም ታመምኩኝ። በዛም ናዝሬት ሄጄ ዳንኩኝ። ለመጀመሪያ ጊዜ እርጉዝ ሆኜ ስመጣ እዩም በቻናል ነው ትልቋ ልጄ ተወደዋለችና እኔ ቃና ምናምን ነው የምከፍተው። ቃና እንዳከፍች እናቴ እዩን ክፈች ትለኛለች። እዩን ትከፍትና ታየዋለች። እሷ ክርስቲያን ነው፣ በእነሱ ነው። ቤተሰቦቼ ጴንጤ ናቸው ግማሾቹ፣ ግማሾቹ ኦርቶዶክስ ናቸው። በእሷ ነው ክርስትና የተነሳሁት። እሷ ግን የእዩን በጣም ነው የምትወደው። ቃና እንዳከፍች ትለኛለች። ያን ቻናል እያየውኝ እርጉዝ ነበርኩ ሁለተኛ ልጄን። ጎረቤቴ ይዛኝ መጣች። በጣም ልሞት ደርሼ ማለት ነው። መጥቼ ገና አላገኘሁትም። ደጁ ደረስኩና የእዩ አምላክ ልጄንም እኔንም ከገደልከኝ አሁን ግደለኝ፣ ካለዛ ግን እጄን መሰክራለሁ፣ አንድ ቀን ልመሰክር እችላለሁ፣ አድነኝ አልኩት። ባለቤቴ እዛ church ከሄድሽ ጴንጤ ጋር ከሄድሽ ከኔ ጋር ትለያያልሻል፣ በእነሱ ከመጣክ ዛሬውኑ ተለያየኝ አልኩት። ድምፄ መናገር አይችልም። መጣውኝና ድምፄን ጮክ አድርጌ ሳወራ ብር ላከልኝ። አትሄጂም ያለኝ ሰው አንሶሻል እንዴ ብር ብሎ ላከልኝ። Okay አንተ ማምነህበታል አልኩኝ። ተመለስን ወደ ቤታችን። ወለድኩኝ፣ በሰላም ወለድኩኝ። ከዛ በኋላም አሁንም አጋንንት አልተወኝም። ወደዚህ ሱስ ተመለስኩኝ። አከራዬ ካልቃምሽ ይለኛል። እሱ የሚገፋፋኝ በብዛት እኔ አልቅምም፣ ትቻለሁ፣ ካሁን በኋላ አልቅምም። እዛ ቦታ ደግሞ ሄጄ ካልዳንኩኝ መሞቴ ነው። የት ነው ሄደሽ ምድኝው ስለኝ መጀመሪያ የዳንኩበት አለ፣ ትክክለኛ መዳን ያለው እዛ ነው። የፈለገ ውልንጭት የሚሄዱ እዛም ደብረ ዘይትም ሄዱ ያሰሩብኝ፣ የትም ያሰሩብኝ እዛ ሄጄ ከዳንኩ በኋላ ማንም አይደርስም። ግን ሄዳለሁ። እግዚአብሔር የሚሄድበትን ባጀት ብቻ ያዘጋጅልኝ። በመጨረሻ ማታ ተኝቼ ጸጥ አደረገኝ። ከዛ ጸጥ አድርጎ መለሰኝና አንኳኳይ ጎረቤቴ ጋር ሄጄ ሞቼ የተነሳሁት ውሃ ጨርቅ ላርገሽ ልቤ ላይ ያዥልኝ አልኳት። ልቤ ላይ ያዘች። በማግስቱ አከራይ ብር ስጭኝ አልኳት። ከምሞትብሽ ብር ስጭኝና እዛ ቦታ ልሂድ፣ ታምኝበታለሽ? በጣም አምንበታለሁ አልኩኝ። እግዚአብሔር ይመስገን ቀጥ ብዬ መጣሁ። መንገድ ላይ ስመጣ ከዛ ብር ራሱ ሴጣን ሊያስቀረኝ ማጠፋፋት ጀመርኩ በማይሆን ነገር ሳስበው ሴጣን አሁንም ሊፈታተን ነው ሊገለኝ ስላሰበ ቀጥ ብዬ መጣሁኝ። የእግዚአብሔር ስም የተባረከ ይሁን። አሁን ለዚህ በቅቻለሁ። ልቧን አፍኜ እገላታለሁ። መቃብር ላይ ማስተኛት ልገላት ስል የመጣችው።
ምንድን ነው የምታረጋት?
አፍናታለሁ፣ በበሽታ ቀጣታለሁ፣ ቀጥቻታለሁ፣ እገላታለሁ። ሰርታ እንዳትበላ መንገዷን ዘጋግቻለሁ። ድግምት ነኝ።
እንደኔ አይነት ችግር ያለባችሁ ብዙ በህመም የምትሰቃዩ ማስተላልፈው መልእክት ቢኖር መታችሁ እዚህ መዳን አለ። እውነትም ትክክለኛ መዳን እዚህ ነው። እዛ ከምናወራ መተን እዚህ በአካል ብናይ አንድ ነገር ነው የምላችሁ። እውነትም እዩ ጋር ሄጄ ካልዳንኩኝ አምላክ በሰማይም በምድርም የለም፣ በቃ መሞቴ ነው። ሙቺ ብሎ ለሰይጣን አሳልፎ ከሰጠኝ ትክክለኛ እምነት አይደለም፣ አልከተልም። እንደዛው እየጠጣሁኝ ሞታለሁ ብዬ ነው ቀጥ ብዬ የመጣሁት። እንዳልኩትም ትክክለኛ አምላክ ነው፣ አግኝቶኛል። አሁንም ጨማምሮ ጨማምሮ ጸጋውን ያብዛለን ልጆቹን እግዚአብሔር። ምለው ቃላት ያጥረኛል በጣም ከዚህ በላይ ምንም ማለት አልችልም። እሱ ብቻ ጸጋውን አሁንም ያብዛለት፣ ያስፋው፣ ከዚህም በላይ ያስፋው።
ጥቁር ሰንሰለት ያለው አንዲት ሴት ላይ አንገቷ ላይ ሰንሰለት መሳይ ነገር ያለው ያስጨንቃታል። እረፍት የላትም፣ ትታወካለች። ውጣ ውጣ ሳል ምንም እንዳታረጋት። አዎ ያዟት እሷን። ናውጣ ሳል ና ና ና ውጣ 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 ውጣ።
ዶክተር አረብ ሀገር ትሄድ በቀደም አሰራሁባት በ40,000 ብር።
በ40,000 ብር ምን እንድትሆን ነው ያሰራው።
እንዳታድግ
ከዛ ምን እያረካት ነው?
በቃ ጫወትባታለሁ። ከሄደች አልፍላታል። ማንም እንደሷ አያገኝም። ስሰራለት ትቆጥራለች የለም።
ሌላ ነገርስ ምን እያደረጋችሁ?
ጫወትባታለሁ። በቀደም እንቁራሪት ተወረወርኩባት ትልቅ።
ምን ትሁን ብለህ ነው እንደዚህ ያሰራው?
እንዳታድግ ሀብታም ትሆናለች። እንዳታድግ ላችን ላይ ከ account እንዘርፋታለን።
በጌታ በኢየሱስ ስም አውጃል። በእድገታችሁ መንገድ ላይ የተቀመጠ አጋንንታዊ ኃይል የተወጋ ይሁን። አሁን በኃይል እየጮክ እንድትወጣ አዛለሁ። አንተ የደብተራ መንፈስ
ኩላሊቷን ሁሉ ሁለቱንም ኩላሊቷን ይዣታለሁ።
ምን አረክ? ኩላሊቷን
ሁለቱን ላይ ቁጭ ብለናል።
ጤናዋን ለቀህ በኃይል እየጮክ ወደ ጥልቅ አንድ ሁለት ሶስት ሁለት። The name of ክብር እልልታ ለኢየሱስ። ከዚህ በላይ ለጌታ። ከማን ጋር ነው የመጣሽው?
እኔ በጣም የተጨነቀ ሰው ነበር ይዤ የመጣሁት።
ሰውን ይዘሽ ነው የመጣሽው? ለሰው ብለሽ?
በጣም ግራ ገባ። ሁሉም ነገር ብኩን ሆኖብኛል። ያዩ የሚባለው ሰውዬ ጋር ውሰጂኝ በቃ አለ። እዛ ሄጄ ወይ ካልሆነልኝ ራሴን አጠፋለሁ አለ። ራስህን ከምታጠፋ አደርሰዋለሁ ብዬ ነው የመጣሁት።
ለሱ ብለሽ ነው የመጣሽው?
አዎ። እና እኔ ትናንትና ሌላ ጊዜ አሞኝ አቅም ከሰዓት ትናንትና ጀምሮ የሁለቱም ዜሮ አረገኝ።
ኩላሊትሽ?
በቃ አዎ፣ እዚህ ራሱ እንዳልመጣ ወዲህ በቃ የመጨረሻ ተወጣጠረ ኩላሊቴ። ልመለስ ልመለስ፣ አይ ለእግዚአብሔር ከሆነ አንተ አድርሰኝ፣ የእዩ አምላክ እንደምን አድርገህ አድርሰን ብዬ በውስጤ እዛ ውሃ ወስጄ ጠጣው ጠጣው ተጨናነኩኝ ትንሽ በቃ አሁን መለስ አለልኝ።
Wow! ክብር ይሁን ለኢየሱስ።
አሜን።
በረከትሽን የበላ ዘመንሽን የተቆጣጠረ በደብተራ ቤት የተሰራ ድግምት ዛሬ ሽባ ሆነ።
አሜን።
ጤናሽ ተመለሰ።
አሜን።
ምልክት ይሆናል። ከዚህ በኋላ በሚገርም ሁኔታ የእጅሽ ስራ የተባረከ ይሆናል።
አሜን።
በአንቺ ላይ የወጣ የመርገም ቃል ተሰበረ።
አሜን።
እግዚአብሔር ለዘላለም ስሙ የተባረከ ይሁን። እኔ ለሰው ብዬ ነበር የመጣሁት። በጣም የተጎዳ ሰው ነበር አድርሺልኝ ሲለኝ እሱ ላደርስ ነው የመጣሁት። እኔ ሌላ ጊዜ አሞኝም ብዙ ምንትን ብዬ አላቅም። አረብ ሀገር ሄዳለሁ ብዬ COC ተፈተንኩኝና COC ተፈትኜ በጥሩ ሁኔታ ነበር ያለፍኩት። አሁን ምርመራ ሲሄድ ኩላሊትሽን ያምሻል፣ መጀመሪያ ኩላሊትሽን ታከሚና ሁለተኛ ውጤት አምጪ አሉኝ። አሁን ያንን ሁለተኛ ውጤት ለማድረስ ቀጠሮ ሰጡኝና እሱን እየጠበቅኩ ያለው አንዱ በጣም የሚቀርበው ወዳጄ እባክሽ እኔ ኑሮ ምንም መሮኛል እዩ ጋር አድርሽኝ ሲለኝ አደርሳለሁ፣ ምንም ችግር የለም፣ ትራንስፖርቱ እንኳን የለኝም፣ የመምጫ ራሱ ቢያገኝ ነው እንጂ የመመለሻ ያለኝ፣ አይ ችግር የለም እግዚአብሔር ራሱን ያዘጋጃል እና ችግር የለም አደርሳለሁ አልኩት። አሁን ሌላ ጊዜ እንደዛ አሞኝ ማቅም ትናንትና ከከሰዓት ጀምሮ ሁለቱም ኩላሊቴ ሆዴ ወጥሮ ያዘኝ። አዳር የሌለ ነበር ያደርኩት። እንደምንም እዚህ በቃ ለመድረስ ሞከርኩኝ። ስመጣ መንገድ ላይ ሁሉ ለመመለስ ብዙ ነገር አሰብኩኝና እግዚአብሔር ሆይ አንተ ልታደርሰኝም ከሆነ ካሰብኩ አልኩት እንደ ፍቃድ እንደምንም አድርገህ አደርሰኝ፣ የእዩ አምላክ እንደምንም አድርገህ አደርሰኝ። እዛ እጄ እንኳን ሌላ ብቀር ውሃ ጠጥቼ እንኳን ሊፈወስ ይችላል አንተን ባላገኝ ብዬ ስል እግዚአብሔር በራሱ ጊዜ አገኘኝ። ለሰው ነበረ የመጣሁት፣ እግዚአብሔር ራሴ ረዳኝ።
አረብ ሀገር ትሄድ በቀደም አሰረባት ደብተራ በ40,000 ብር።
ምን እንድትሆን?
እንዳታድግ እጫወትባታለሁ። እንቁላሊቷን ወረወርኩባት። ሁለቱንም ኩላሊቷን ይዣታለሁ።
ምን አረክ ኩላሊቷን?
ሁለቱ ላይ ቁጭ ብለናል።
በቀደም ለታ ቤት ሰርቼ ቆርቆሮ አስመታሁኝና ቆርቆሮ ስመታ ጠዋት ማለዳ ላይ ነው ጥቁር እንቁራሪት ምንም የማክል እንቁራሪት እንደ እንትን መጣብኝ። ሲመጣ ያ እንቁራሪት ሁለቱም ቅንድም ቅንድም አለው። እኔ ሌላ ወሬ ነገር መሰለኝ። እንዲሁ ባትሪ ሲበራበት በጣም ትልቅ ሆነብኝ። ሲያ በቃ ተለየብኝ። በኢየሱስ ክርስቶስ ስምና ስልጣን ስራ ይፍረስ ብዬ እግዚአብሔር ደም ሆንብ ብዬ ውሃ ፈልጌ ውሃውን ፈልጌ ሳመጣ ያ ወሬው ጠፋብኝ። እንደምንም ፈላልጌ ድንጋይ ውስጥ እንደ በቃ እንደ ሞተ ነገር ተገንዞ አገኘሁት። ተገንዞ ሲያገኝ ውሃውን ጨመርኩኝና የኔን ሞት በአንተ ሞት ቀይራለሁ ብዬ ውሃውን ደፎበት እግዚአብሔር ረዳኝ። ዛሬ እንደምንም አድርጌ እዚህ በመምጣቴ ደስ ብሎኛል። እግዚአብሔር ረድቶኛል። በ40,000 ብር ነበር የተሰራብኝ። እግዚአብሔር ያንን የኔን ሞትና የኔን ጉዳት ወደ ራሳቸው አድርጎልኝ እግዚአብሔር ስለረዳኝ በጣም ነው የማመሰግነው። ለመናገርም ቃላት የለኝም። እውነት እኔ ለሰው ነበር አስቤ የመጣሁት። እኔ የሰውን ሕይወት አተርፋለሁ ብዬ መጥቼ እግዚአብሔር የራሴን ሕይወት ስላተረፈልኝ በጣም ነው የማመሰግነው።
እግዚአብሔር እድሜና ጤና ሰጥቶ ለዘላለም እንዲያቆይልኝ፣ ከኋላ ያሉት እንደኔ የተጎዱት፣ የተበደሉት፣ በህመም ዙሪያ በመተት በደብተራ የተያዙት እግዚአብሔር በራሱ ጊዜ አመጣለሁ ብሏል። እንዲያመጣ ጸልያለሁ።
እንተ ታስፈራለህ፣ ኧረ ታስፈራለህ።
እኔ አይደለሁም ከሆነ ውስጥ ያለው ያስፈራል።
መርጌታና ቡዳ ልንገላት።
ምን እያደረጋችሁ ነው? እስካሁን ምን ስታደርጉ ነበር?
ደሟን ጠጥተን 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 ልጇንም ልንገል ቤቷን ባዶ አስቀርተን ባሏን ከቦንጋ ከከፋ ልናጠፋ ንብረቶቹን ሁሉ ስናጠፋ ቦንጋን ጥሎ ይጠፋል። ልቧ ላይ ቁጭ ብለናል። 17 ዓመት የቆየ መርዝ አለ ሆዷ ውስጥ። ልጅ ስትወልድ ከምግብ ጋር አበላናት።
እሺ ልቀቃት፣ አሁን ልቀቃት።
ብሩስ?
አ?
ብር።
ብሩ አሃ ብር አለባችሁ እንዴ የከፈላችሁት?
ለመርጌታ።
ትከስራላችኋ።
ኧረ ሆዷ ውስጥ አለን።
ትከስራላችኋ ብሩን። ተስማምተሃል?
እሺ።
አ? በቃ። ውጣ ሳል የተቃጠልክ በኃይል ሂድ። The name of Jesus። ክብር እልልታ ለኢየሱስ። ከየት ነው የመጣሽው?
ቦንጋ ከፋ።
ከቦንጋ ነው የመጣሽው። ከማን ጋር?
ባለቤቴ አምጥቶኝ ልጆች ቤት ውስጥ ስላሉ እህቴ ጋር ጥሎ ሄደ።
ኦ፣ ከእሷ ጋር ነው የመጣሽው፣ ከእህትሽ ጋር። ዛሬ ያንቺ ቀን ነው።
ለዚህ እኮ ነው የመጣሁት።
እ?
ከቦንጋ።
በቃ እኮ አዋጅ ተገለበጠ። ጠላት በእሷ ላይ የሰራውን መሳሪያ ኢየሱስ ሰበረው።
ስሜ ታድልሽ ምኩሪያ ይባላል። የመጣሁት ከቦንጋ ነው። በጣም ነበረ በሽታ ሲያስቸግረኝ የነበረው። 1 አመት ከ4 ወር ነው። የቡዳ መንፈስና መሪጌታ ነው በእኔ ላይ ድግምት ሰርቶ ሲያሰቃየኝ የነበረው። በጣም ስታመም ነበረ። የመንግስትም ስራ እየሰራው ነበር። እሱን ትቼ ወጣሁኝ። በቃ የትም church ሄዳለሁ፣ ወደዛ ወደዚህ ይላለሁ፣ ፈውስ አላገኘው። በቃ እዩ church ከሄድኩኝ ድናለሁ ብዬ አምኜ የመጣው። እግዚአብሔር ትልቅ ስለሆነ እግዚአብሔር ሰውን አያይም። እግዚአብሔር የሰው ልብ ነው እንጂ የሚያየው ልብስን አያይም። እግዚአብሔር ዛሬ ከእስራት ፈታኝ ሳላስበው። ዛሬ ግን የእኔ ቀን ነው፣ ድናለሁ፣ ድኜ ወደ ሀገሬ ሄዳለሁ ብዬ ነው የመጣው። እንዳልኩትም ሆነ እግዚአብሔር ከእስራት ፈቶኛል። ታስፈራለህ።
እኔ አይደለሁም ከሆነ ውስጥ ያለው ያስፈራል።
መርጌታና ቡዳ ልንገላ።
ምን እያደረጋችሁ ነው? እስካሁን ምን ስታደርጉ ነበር?
ደሟን ጠጥተን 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 ልጇንም ልንገል ቤቷን ባዶ አስቀርተን ባሏን ከቦንጋ ከከፋ ልናጠፋ ንብረቶቹን ሁሉ ስናጠፋ ቦንጋን ጥሎ ይጠፋል። ልቧ ላይ ቁጭ ብለናል። 17 ዓመት የቆየ መርዝ አለ ሆዷ ውስጥ። ልጅ ስትወልድ ከምግብ ጋር አበላናት። በእኔ ተመሳሳይ ህይወት ውስጥ ያሉትን እኔ የምናገረው በቃ በየጠንቋይ ቤት በየደብተራ ቤት እየሄዱ ጊዜያቸውን ከሚጨርሱ እዛ እኮ በገንዘብ ነው፣ እዚህ እኮ ፈውስ በነፃ ነው። ፈውስ በነፃ እያለ 100,000 200,000 እየተከፈለ ድናለሁ ከሚሉ እዚህ መጡ። በቃ ድኖ መሄድ እኮ ነው። ድኖ መሄድ ብቻ ሳይሆን እድሜም ጨምሮ መሄድ ነው። ስለዚህ እዚህ መጥቶ ቢጸለይላቸውና የእግዚአብሔርን ታምር ቢያዩ ነው ደስ የሚለኝ። እግዚአብሔር ዘመኑን ይባርክ፣ ልጆቹ ይባረኩ፣ ትዳሩ ይባረክ፣ እድሜ ላይ እድሜ ይጨምርለት። ሰይጣን ድብን ይበል። ለእዩ እግዚአብሔር እድሜ ላይ እድሜ ይጨምርለት። እሱ የድሃዎች አባት ነው። ሀብታም ነው ብሎ ሀብታም ላይ ጸልዮ ደሃ ናት ብሎ ዞር አይልም። ለሁሉም እኩል ነው የሚጸልየው። እኔ 2 ቀን ብቻ ነው የመጣሁት፣ ከሩቅ ቦታ ነው የመጣው። ግን ፈውሱን እሱ የሚጸልየውን ጸሎት አይቻለሁ። እግዚአብሔር እድሜ ይስጠው። ነጻ መውጣት ማለት እኮ ለእኔ ገና ዛሬ እንደመወለድ ነው እኔ ቆጠርኩኝ። ስለዚህ እግዚአብሔር ክብሩን ጠቅልሎ ይውሰድ።
አፈር ትብላ። ኢየሱስ ኢየሱስ ከዘር ማንዘሯ ጎንደር አሰዳቢ የቤተሰቦቿ መርገም የእህቷ የእናቷ የአባቷ አረ ምን ሁሉ ለይዛ ሁሉ ከእሷ ጋር ነው ያለው። ፍቅረኛ የመጀመሪያ አስደገምኩባት። እናትየዋን እግሯን አሰበርናት። አባትየው ወገቡን አስጎንብሰን አስገናት። እሷን ደግሞ ልንገላት መኪና።
እንደዛ ነው ያሰባችሁት?
አዎ፣ አሁን እዚህ ወጣ ካንተ አንገቷን ያዘች። ያመመ ያመመኝ ነገ ግን church ሄጄ በቃ ያለች አፈር ትብላ።
ምን ሆናችሁ ታዲያ?
ተቃጠለ። እንዴት አንተ ስመጣ አይኗን ጨፈንኳት እንዳታይክ።
እንዳታይ።
ያች እኮ ናት ወድቃ፣ ያች ነች ያስመጣች። እናቷ እኮ ያቀን በድግምት እኮ ነው ረጫ ያረገጠች ምንም ሳትሆን ስብራውን ቤት ቁጭ አደረግና አባትየው ደግሞ ወገቡን የጀሰ የሚባል መድኃኒት ያጠጡት።
ያዛችሁ።
አዎ፣ ከዛ እኔ ስጸልይ ይውጠላችኋል ምናምን እያልኩ ነው የመጣችሁ። አፈር ትብላ።
ወደ ጎንደር የእግዚአብሔር ኃይል ይገባል።
አይገባም። አንተ እንዴት ነው የሚገባው? ድፍረት። እሷ እኮ አሁን የፋሲካ ሊሄድና አውጃለሁ ክርስቶስ እንደሚያድን በአደባባይ ግን ቢገሉኝ እያለች ዝም ትላለች። ቤተሰቦቿ ደግሞ ጴንጤ እኮ ነው አያስነኳትም። ለምን ኦርቶዶክስ ጽድት ያሉ።
ጽድት ያሉ።
ዮ።
ኧረ እባክህ።
እንደ እንደዚህ እንደዚህ ያሉ ገና አስበርክከን እናስኬዳቸዋለን። እናስኬዳቸዋለን።
እንዴት አድርጋችሁ?
እንዴ ቆይ ቆይ።
እስኪ ልቀቋት እስኪ።
እንደዚህ አድርገን፣ እንደዚህ አድርገን፣ እንደዚህ፣ ከዛ ደግሞ ዘንዶ አለው።
ዘንዶ።
ያው ያኔ በዘንዶ።
እንዴት አድርጋችሁ ነው በዘንዶ የምትሰሩት?
ዘንዶ እኮ ነው። ዘንዶ ታውቃለህ?
የት ነው ያላችሁ?
እንደዚህ እንሄዳለን እኮ።
የት ሆናችሁ ነው የምትሰሩት?
እንዴ ጃዊ ነው እንዴ ጃዊ። ጃዊ እሷ ወደ ውጭ ልትሄድ process ተጀምሮላት ሶስት ጊዜ ኤርፖርት ውስጥ fail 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 fail። ደስ ይላል fail ሳረግ።
Fail ሲያደርግ ደስ ይላል።
በጣም ስንት ወይኔ እግዚአብሔር በቃ እዚህም በኋላ እኔ አልሄድም ልትሞት እኮ ሁሉ ነበር።
Fail ሲሆን ደስ ይላል። የሰዎች ነገር
እንዴ ታደስ።
ምንድን ነው እናንተ ደስ ማይላችሁ?
እኛ እሷ አሁን የያዘችው አምልኮት ደስ አይለንም፣ ያቃጥለናል፣
ደስ አይላችሁ?
ያቃጥለናል።
ሲሳካላቸው ደስ አይላችሁ?
እንዴ እንዴት ሊለን ይችላል? እኛ እኮ ዘንዶ ነን።
ዘንዶ።
በብዙ ነገር የሚመለክልን ምናምን ቃቀጭ እንደዚህ እንደፈለግን ተዝናንተን ነው የምንሄደው። እንደፈለግን ተዝናንተን ምናምን ከዛም በኋላ ነው የምንሄደው።
እነዛ ነው ምትያኑት።
ታዲያስ። ያ።
ዛሬ ከሰዓት በኋላ የዘንዶ ቀንድ ይሰበራል። እውቀታችሁ ይለቀቃል። እስኪ አሳየኝ።
ያለች አይደል የመጣችው? አየው። ወደ ኋላ እንመለሳለን። አየዋ እኛ ወደ ኋላ ማስመለስ ነው ስልጣናችን።
ወደ ኋላ መመለስ ነው ስልጣናችሁ።
ያው ተመለስኩ።
ሶስት ጊዜ ጮሄ ወደ ጥልቅ። አንድ፣ በኃይል ለመጨረሻ ጊዜ ጮህ፣ ሂድ።
ወይኔ አባቴ የደረስክልኝ የኔ አባት፣ እኔ በጣም ነው የምወድህ እኮ፣ በጣም ነው የምወድህ። ወይኔ ወይኔ።
አይዞሽ የኔ እናት አይዞሽ፣ አይዞሽ።
ወይኔ አባ ወይኔ።
ከየት ነው የመጣሽው?
የመጣሁት ከጎንደር ነው።
ከጎንደር። ደስ ይላል እኮ ከጎንደር መጥቶ መፈወስ ደስ ይላል። በቃ አይዞሽ። ከማን ጋር ነው የመጣሽው?
ጓደኛዬ ኦርቶዶክስ ነች እና እሷንም ያማታል።
ነይ እስኪ የኔ እናት። ነይ ልጸልይልሽ።
እኔን ያመጣኋት።
አንቺ ጌታን አግኝተሻል። እሺ፣ እሷ ኦርቶዶክስ ናት። ከጓደኛዋ ጋር ነው የመጣችው።
እህቴ ማለት ነው። ባሏ ጴንጤ ነው፣ እሱ ግን እሷ ኦርቶዶክስ ናትና በጣም ለረጅም ጊዜ ቆይተዋልና በጣም ያማታል ራሷን ምናምን በጣም ስለሚያማት ከዛ church ለምን አትሄጂም ምናምን እያላት እሱ ወደ church መሄድ ጀመረች። አልተቀበለችም። ግን አንቺ መሄድ አለብሽ በቃ እህቴ አንቺ መሄድ አለብሽ church ብላ እሷ ናት እንደውም ያነሳሳችኝ ማለት ነው። ከዛ ሁለት እኔ ነኝ እነሱን ራሱ እህቴ ሂጂ ብላኛለች። ስለዚህ church መሄድ አለብን ብዬ ከእሷ ጋር መጣን ማለት ነው። ደግሞ ዛሬ አብረን መጣን።
ዛሬ እንደገና መጣችሁ።
አዎ።
አባት ሆይ በጌታ በኢየሱስ ክርስቶስ ስም አውጃለሁ። ማንኛውም curse ከላዋ ላይ እንዲሰበር፣ ከቤተሰቦቿ ላይ እንዲሰበር in the name of Jesus, go, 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 in the name of Jesus, stand up.
የአንተ ዘይት እንደውም አለኝና ካዩት ይጥሉታል። ኦርቶዶክስ ናቸው እና የአቦ እያለክ ነበር ዘይት ክን የወሰድኩትና እዛ ለሲስተር ዝም በያቸው እነሱ ቅባ ቅዱስ ነው ብለሽ ስጫቸውና ቀቢያቸው ምናምን ስለ father እሱን ዘይት እንዳታስነኪኝ አቃጠለኝ ምናምን ዝም በማያውቅ እንደውም አጠጪው ምናምን ሁሉ ነው ያልኳት ማለት ነው። ግን እሱ በቃ እንዳታስጠጊ እሱን ዘይት አውጭልኝ ቤት አለ። አዎ ጥየዋለሁ ብለሽ ድጋሚ አስቀምጨው አልኳት።
ለ5 ዓመት ሙሉ አልሄድኩም እና አሁን የፋሲካ ብሄድ ዘይቱን ይዤ ሄጄ ቀባቸዋለሁ። እግዚአብሔር ታሪክ ያደርጋል። ያው ደግሞ ጴንጤ morning ሲያውቁ ደግሞ ውጭ ነው የሚሉት። እኔ ይሁን ችግር የለም እሄዳለሁ ምናምን ብዬ ነው ያሰብኩት። በጌታ እኔ ብቻ ነኝ።
በቃ በጌታ የሆነ አንድ ሰው ያሸንፋል። አዎ። መፈታት ያግኛት፣ የእርግማን ሰንሰለት ይሰበር።
የመጣሁት ከጎንደር ነው። ስሜ ቀለሚሽ ወንድም እባላለሁ። አሁን የምኖረው ሳሪስ ነው። ያው እግዚአብሔር ረድቶኝ ነፃ ወጥቻለሁ። ጌታ ይጩፋ ደግሞ እግዚአብሔር ዘመኑን ያብዛልኝ። የመጣሁት እመጣለሁ፣ ያው በተደጋጋሚ እመጣለሁ። በጣም በስራት ውስጥ ላይ ነበርኩኝ። ብዙ ነገሮች fail ያደርጉብኝ ነበረ። ያው በእግዚአብሔር የበረታ ነፃ ይወጣል። ስለዚህ እኔ አሁን ሰሞኑን እያመመኝ ነበር። Church ለመምጣት ስታስቡ ያማቸዋል የሆነ ነገር፣ ያን ጥሳችሁ ነው መምጣት ያለባችሁ። እኔ ጥሼ ነው የመጣሁት። የጸለየ ጌታ አንገቴን ይዘኝ ነበረ። አንገቴን በሚይዘኝ ሰዓት እሱን ማየት ሁሉ አልቻልኩም። መጣ ሲጸልይልኝ ያው ነፃ ወጥቻለሁ። በጣም አመስገኑልኝ። እኔ በጣም ብዙ ነገሮች fail ያደርጉብኛል። እጀምራለሁ፣ fail ያደርጉብኛል። የውጭ process ነበረብኝ፣ fail ያደርጉብኛል። በጣም ብዙ ህይወት ነው በቃ የተመሰቃቀለብኝ ማለት ትችያለሽ። እና እግዚአብሔር ነፃ ወጥቻለሁ። አመስግኑልኝ። ያው ከዚህ ውጭ እኔ እግዚአብሔር ከምስጋና ውጭ ምንም ላደርግ አልችልም። በቤታችሁ ሆናችሁ ኑ፣ ነፃ ትወጣላችሁ። እኔ ነፃ ወጥቻለሁ። አትጨናነቁ። ልትመጡ ስትል ሰይጣን ያማቸዋል። ያን ጥሳችሁ ኑ፣ ነፃ ትወጣላችሁ። እኔ ነፃ ወጥቻለሁ። 3 ቀን ያመመኝ ሰይጣን ነፃ እንዳልወጣ እያመመኝ ነበር። ያን ጥሼ የመጣው። ስለዚህ እናንተ ደግሞ ጥሳችሁ መምጣት አለባችሁ።
አፈር ትብላ። ኢየሱስ ኢየሱስ ከዘር ማንዘሯ ጎንደር አሰዳ የቤተሰቦቿ መርገም የእህቷ የእናቷ የአባቷ አረ ምን ሁሉ ለይዛ ሁሉ ከእሷ ጋር ነው ያለው። እናትየዋን እግሯን አሰበርናት። አባትየው ወገቡን አስጎንብሰን አስገናት። እሷን ደግሞ ልንገላት መኪና።
እንደዛ ነው ያሰባችሁ።
አዎ፣ አሁን አንተ ስመጣ አይኗን ጨፈንኳት እንዳታይክ። እናቷ እኮ ያቀን በድግምት እኮ ነው ረጫ ረገጠች ምንም ሳትሆን ስብር። አሁን ቤት ቁጭ አደረግና አባትየው ደግሞ ወገቡን የጀሰ የሚባል መድኃኒት የተኛችሁም ኑ። በጣም እኔ ከምላችሁ በላይ ነው። እንዲህ ሳወራችሁ ቀላል ይመስላል፣ ሲደረግላችሁ ነው የምታውቁት፣ ሲደርስላችሁ እና ኑ አትፍሩ፣ ኑ እግዚአብሔር ነፃ ያወጣል። እኔ እሱን ማየት ሁሉ አልችልም። በቃ ይጩፋ ማየት አልችልም። እንዲህ በማየት ሰዓት ልቤ ይንቀጠቀጣል፣ አይኔን ሁሉ ይሸፍነኛል። አሁንም still ልፈወስ ስል አይኔን ሁሉ ነው የሸፈነኝ። በአጠገቤ ሁሉ እያለፈ ነበርና አይኔ ሸፈነኝ፣ አንገቴ ሁሉ ያዘኝና በአጋጣሚ እግዚአብሔር ረድቶኝ አገኘ። የጩፋ ጸለይላት፣ ዘመኑ ሁሉ ይባረክ።